እስልምና ምድርን ከሰማይ፣ ስጋን ከመንፈስ፣ ዱንያን ከአኼራ የማይለይ ውብ መለኮታዊ ሃይማኖት ነው። አላህም ሕያው በሆነ ንግግር ውስጥ ይህም ሚዛናዊነት በአንድ አረፍተ ነገር ያስቀምጥልናል። ረበና፣ አላህ ምን ብለን መማፀን እንዳለብን ራሱ ይነግረናል። ጌታችን ሆይ። ዱዓ vision ም ነው እኮ፣ የምትፈልገውን ነገር እኮ የሚነግር ነው። ረበና ጌታችን፣ አቲና ስጠን፣ ለግሰን፣ ፊ ዱንያ ሐሰና፣ እዚሽ ምድር ላይ ሐሰና መልካምን ነገር ስጠን። መልካም ነገር ሲባል እንግዲህ ዘርዝሩት። ስኬት፣ ውጤታማነት፣ ምርታማነት፣ አብሮ በሰላም መኖር፣ በፍቅር መስራት፣ ጥሩ ትዳር፣ ጥሩ ልጆች፣ ጥሩ life፣ ዱንያ ውስጥ መልካምን ነገር ስጠን። ወፊል አኺራ በቀጣዩ ዓለም ደግሞ መልካምን ነገር ስጠን።
ጊዜ እኛ የሰው ልጆች የምንሸወደው ነገር ምንድን ነው? ባህሪያችንን አለማወቃችን ነው። አላህ ስብሓነሁ ወተዓላ የእኛን ባህሪ ገልጾታል። የሰው ልጅ እኮ ሲፈጠር ችኩል ተደርጎ ነው የተፈጠረው በማለት ባህሪያችንን አስቀምጦታል። ከዛ አንጻር ባህሪያችንን ልንገታውና ልንረጋጋ ይገባል። ከሰሓባዎች የሌለ ነገር፣ ከታቢዕዮች የሌለ ነገር፣ እንዲሁም ሰሓባዎችና ታቢዕዮች ያላጸደቁት ነገርና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንድንተገብረው ያላደረጉት፣ እንዲሁም አላህ ስብሓነሁ ወተዓላ በቁርአን ውስጥ ያልገለጸውን ነገር ለመስራት ከመደፋፈር ይልቅ አለመስራቱ የተሻለ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ደግሞ ዲናችንን ሙሉ አድርጎልናል። አንድን ተግባር ለመተግበር፣ አንድን መልካም ነገር ለማድረግ መቼና እንዴት መደረግ እንዳለበት ሳይቀር አላህና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ግልጽ አድርገዋል። ሰሓባዎችም በተግባር አሳይተውናል። ያ በቂያችን ነው። አንዳንድ የራሳችንን ለመሸወድ የምንሞክርበት መንገድ በጣም አጥፊ ሊሆን ይችላል። ሰደቃን ለመሰደቅ፣ ሰዎች ጋር ለመገናኘት፣ አዝካሮችን እንዲሁም ሰላዋትን ለማውረድ ቀናትን መጠበቅ አስፈላጊ ላይሆን ይችላል። ሁልጊዜም ሰላዋት በረሱል ሰለላሁ ዐለይሂ ወሰለም ላይ ልታወርድ ትችላለህ። ሁልጊዜም ሰደቃ ልትሰድቅ ትችላለህ። ጊዜና ቦታ ላያስፈልገው ይችላል። ታዲያ አንድ ዒባዳን ስትሰራ ያ ዒባዳ ዒባዳ የሚባለው እኮ መነሻውም መድረሻውም ሙሉ ሲሆንልህ ነው ዒባዳ የሚባለው። ምናልባትም አንተ ሰላትን እየሰገድክ ነው እንበል፣ ዒሻ ሰላትን እየሰገድክ ነው። ነገር ግን የምትሰግድበት ጊዜ የዒሻ ወቅት ካልሆነ ዒባዳህ ሙሉ የተስተካከለ ሊሆን አይችልም። ቦታና ጊዜው ራሱ ዒባዳ ጋር አብሮ የተካተተ ነው። ዒባዳ ማለት ደግሞ ቢጣዓቲ ወሰምዕ ነው። በማዳመጥና በመታዘዝ ነው ዒባዳ ሙሉ ሊሆን የሚችለው። አላህ ስብሓነሁ ወተዓላ ሁሉንም ነገር full አድርጎታል፣ ሙሉ አድርጎታል። አልየውመ አክመልቱ ለኩም ዲነኩም፣ ዛሬን እኮ ሃይማኖታችሁን ሞላውላችሁ። ወአትመምቱ ዓለይኩም ኒዕመቲ፣ ጸጋዬንም በእናንተ ላይ ፈጸምኩኝ። ወረዲቱ ለኩም ልኢስላመ ዲና፣ ከሃይማኖት በኩል ደግሞ እስልምናን ለእናንተ ወደድኩላችሁ ይላል አላህ ስብሓነሁ ወተዓላ። ነዓም፣ መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ በሌሎች በሰዎች የሚመሳሰል ከነሱ ይሆናል እሱ በማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ገልጸዋል። ይሄ ልደትን አስመልክቶ መውሊድ ብለን እኛ በአረበኛ ስለገለበጥነው ኸይር ነገር ሊኖረው እንደማይችል ልናውቅ ይገባል ወዳጆቼ። በሌላ በኩል እኮ ልደት ተብሎ የሚከበረው የኢየሱስ ክርስቶስ ዓመተ ልደት እኮ አለ። ያንን አስመስሎ አሁን ደግሞ በእስልምና ወደ አረበኛ ቀየር ተደርጎ መውሊድ ተብሎ የመጣበት ሁኔታ ማለት ነው። ስለዚህ ከእንደዚህ አይነት አደጋዎች ራሳችንን መጠበቅ ይኖርብናል። ብዙ ጊዜ ማስረጃ አለ እየተባለ የሚጠቀሱ ማስረጃዎች አሉ። ነገር ግን እነዛ ማስረጃዎችን እንኳን እኛ ስንጠቅሳቸው ሐቂቃ በውስጣችን ላይ ሸክ እያለብን ነው ልንጠቅሳቸው የምንችለው። ምክንያቱም ከቤተሰቦቻችን መካከልም እነዚህን ማስረጃዎች እንደ ማስረጃ እያደረጉ እነዚህን የቁርአንና የሐዲስ አናቅጾችን እንደ ማስረጃ ስለሚጠቅሱ ማለት ነው። እንደ ማስረጃ ሲጠቅሱ ስለምንሰማቸውና በኋላ ስንጠይቃቸው ውስጣቸው ላይ ሸክ እንዳለ ስለሚነግሩን ነው። ምናልባት በዚህ ቪዲዮ ብዙሃኖችን ቀልባችሁን ከሰበርኩት አውፉታችሁን እጠይቃለሁ። ነገር ግን ሐቅ የሆነ ነገር ከመገለጹ ወደ ኋላ ማለት የለበትም የሚል እምነትና አቋም ስላለኝ ነው መግለጽ ያለብኝ። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን በማስታወስና በመደሰት ጊዜ ብናበጅለት የሞቱበት ቀንም ሊረሳ አይገባም። ይሄን ስላችሁ የተወለዱበት ቀን በእርግጠኝነት እንኳን ይሄ ነው ተብሎ ባይጠቀስ እንኳን የሞቱበት ቀን ግን በእርግጠኝነት የታወቀ ቀን ነው። ይሄ ቢድዓ ወይም ፈጠራ ተብሎ የሚጠራው ደግሞ ሌላ ቢድዓ ወይም ሌላን ሽርክ የሆነን ነገር ወይም ደግሞ ሌላ ወደ ኩፍር የሚከት የሆነን ነገር።
ማንንም ብትጠጋ ጎደሎ ነው። ሀያል ያልከው ከሱ በላይ ሀያል አለ። ሀብታም ያልከው ከሱ በላይ ሀብታም አለ። አዛኝ ያልከው በውስጡ ጭካኔ አለ። አላህ ነው ዐዘ ወጀል የተሟላ ጌታ እሱ ነው። ወደሱ መጠጋት። ቁል ሁወ አላሁ አሐድ በተለያየ አጋጣሚ እንቀረዋለን፣ ግን በተለየ መንፈስ እስኪ እንቅራው።
قل هو الله أحد الله الصمد። በቃ መጠጊያ የሱ ነው።